በዛሬው ቪዲዮአችን ቲክቶክ live ላይ ራሱን አንቆ የገደለ አንድ ወጣት አለ። በጣም የሚያሳዝን ወጣት ነው። የእሱን ጉዳይ እንመለከታለን።
በገመድ አንጠልጥሎ live ላይ ራሱን አጠፋ።
ሰሞኑን በጣም ጭቅጭቅ
እንዲሁም ሌሎች እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ።
ዘና እያለ ያው ጀርባዬ ላይ ዘና እያለ መብላቴ ስለማይቀር።
ታኩር፣ የእንስሳ ድምፅ አሰማኝ። እንስሳው ምንድን ነው?
ምን ላይ ልትቀመጭ ትችያለሽ?
ሰው ላይ።
Aujourd'hui aussi, c'est un autre jour.
ሹፌሩ ነው እንጂ ጊዜን የገደለው።
ምን የመሳሰሉ ጤነኛ እብዶች አሉ። ደስ የሚሉ እብዶች። አንተ አሁን
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ ፊት እንደተለመደው ሁላችሁም አንዳችሁም ሳትቀሩ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ይህንን ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
መክሊት እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነበር የምትሰሪው መክሊት ነበረ?
ተማሪ ነኝ።
ተማሪ ስንተኛ ክፍል?
12።
12ኛ ክፍል። ዘንድሮ ማትሪክ ነሻ? አዎ። የት ዩኒቨርሲቲ ብትሄጂ ብትፈተኝ ደስ ይልሻል?
ኮተቤ።
ኮተቤ ለምን ይቀርብሻል?
አዎ። አምና
ነው እዛ ነው መልስ የደበቅሽው? አጠሪሯን እዛ ነው ያስቀመጥሻል?
ሻጋሪክሹ እዛ ነው።
የሰረቀ ያውቀዋል። ለምን አልሽ ኮተቤ? ኮተቤ በጣም ታዋቂ ነው፣ በኮሌጅ ነው። አሁን ዩኒቨርሲቲ ሆኗል አይደለ?
አዎ። አምና የነበሩት የ seniors ከኛ በፊት እዛ ነው የተፈተኑትና አሪፍ እንደሆነ ማለት ምግብ ምንም እንደማያስቸግር ነገሩ።
መልስ ሰጥተዋቸዋል። አሃ፣ ለሆዷ ማች የምትባይ አይነት ነሽ ማለት ነው።
አይደለሁም።
ስለ ምግቡ ነው ፈታኞቹ አያጨናንቁም። እስራ ሲል በጣም ቶሎ ያቀብላሉ ምናምን፣ እስክሪብቶን ቢሲል ረድተውናል ምናምን ግን ብለው ነበር የነገሩሽ።
አይ።
ወይኔ ምግባችን! አይ አሪፍ።
ሹፌሩ ነው እንጂ ጊዜን የገደለው፣ ፍጥነቱን ጨምሮ አልጓዝም ያለው፣ አንተ ጋር ለመድረስ መኪናው ፈጣን ነው። ይገርማችኋል። እኛም ይሄን ዘፈን ስንሰራ ልክ እንደናንተ በሩጫ ነው። እንዴት አትሉኝም? ጋሽ ተሾመ ሰይፉ Show interview በነበረው ጊዜ ፕሮግራሙ ላይ ሊያቀርብ የተዘጋጀው ዘፈን ሌላ ነበረ። ነገር ግን ማታ ከሰይፉ ጋር ተደዋወሉ እና ሰይፉ ገላይናና የሚለውን ዘፈን ብጫወተው ደስ ይለኝ ነበር ብሎ ይለዋል። ነገር ግን ራሄል ዮሐንስ ሙዚቃ አቁማለች፣ ከማን ጋር ሰራዋለሁ ብሎ ሲል ሰይፉ ወዲያው እንዴ ሜሊ ያለች ይልና እኔ ጋር ይደውላል ማለት ነው። ከዛ እኔ ጋር ከደወለ በኋላ እኔ ዘፈኑን ከዚህ በፊት ዘፍኛው አላውቅም። So ማታ ነው የደወለልኝ ለነገ ቀረጻ። ጊዜ የለኝም ብዬ አሰብኩና ለማጥናት ትንሽ ጊዜ ስለሚፈጅ risk ኡን መውሰድ ፈራሁኝ፣ የራሄል ዮሐንስን ዘፈን እንዳላበላሽ ማለት ነው። ነገር ግን ዘፈኑን ሰማሁትኝ፣ በጣም ደስ ይላል ምናምንና በዛ ላይ ደግሞ ከጋሽ ተሾመ ጋር የመዝፈን እድሉም ብጠቀመው ደስ ይለኛል ብዬ በቃ እሺ ብዬ ሌሊቱ ሙሉ አጥንቼ አድሬ ለነገ ቀረጻ። ከዛ የሚገርማችሁ ነገር ደግሞ ከጋሽ ተሾመ ጋር የተገናኘ ነው እዛው stage ላይ ነበረ፣ የቀረጻ ሰዓት ነው የተገናኘ ነው። በግላችን እንኳን አላጠናንም ነበር። ቪዲዮ ልክ እንደ ቲክቶክ ቻሌንጁ እየሮጥን መስራት ነው እንጂ የቀረን ይሄ ዘፈን ሲሰራ በሩጫ የተሰራ ስራ ነው። የራሄል ዮሐንስን ቦታ ተክቼ የሰራሁት ስራ እንደዚህ እናንተ ስለወደዳችሁልኝ በጣም ደስ ብሎኛል። በጣም አመሰግናለሁ። እወዳችኋለሁ።
ብዙ ሰው ይህንን ቪዲዮም ወዶታል። በጣም ብዙ like አግኝቷል ቲክቶክ ላይ። ድምጿ የሚገርም ነው አይደል?
ማዘል ስላለብኝ ነው።
ወይ ጉድ!
የዋ የሆነ ፍየል አባቱ እንደዚህ እንደ ከሰው የሚበልጥ ዘና እያለ ያው ጀርባዬ ላይ ዘና እያለ መብላቴ ስለማይቀር ዘና ላረገዋ ዘና አድርጌ ነው ቅርቅርቅርቅ አድርጌ መብላት አለብኝ። አቤት አቤት፣ እግዚአብሔር እኮ ነው በሰላም ያደረሰን። ስለዚህ አዝዬ ዘና አድርጌው ነው መብላት ያለብኝ። እንዲህ አይነት ምስኪን ፍየል ጭራሽ
አይ ጥሩ ነው። ሰው እንግዲህ ለሚበላው ፍየል እንደዚህ ማዘን ከጀመረ፣ ቼቼ አድርጎ መብላትም ከተጀመረ፣ ያው መብላቴ ካልቀረ ዘና አድርጌ ልብላው ነው የምትለው። ጥሩ ነው እንደዚህም ከተጀመረ።
ማዘር ምን አጭሰው እንደሆነ እሱን እናጣራለን።
ትማራለህ።
እኔ አልማርም።
ትማራለህ። እችት እንዲያውም አስተማሪ።
እቺ ናት አስተማሪያችን።
እንዲያውም እነግራታለሁ።
ተማር ልጄ፣ ተማር ልጄ። እማዬ እማራለሁ፣ በቃ ትቼዋለሁ። እማራለሁ፣ እማራለሁ፣ እማራለሁ።
እንዴ ምን ተገኘ? ቆይ ሻፋዳው ቆይ አውቄብሃለሁ።
አይኔ ነው።
እንዴት ናችሁ?
ምን እሺ፣ አይፎን ገዛሽ?
አማን ነው። ገዛሁት።
ምን ያዝልኝ ነው አይደለማ?
ኧረ
ታኩሪ እስኪ አስነኪ
ማለት እጅህን ትልካለህ እንዴ? ወደ መጀመሪያ።
ኧረ በቃ እኔን አስነኪ።
አይሆንም፣ አንተም አይሆንም። አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ማህተብ አስመትተህ 10 ዋስ ይዘህ ትመጣለህ።
ለመንካት
ዝም ብሎ ሄደህ አንድ ኩላሊት ትፈርማለህ።
እሺ፣ እኔን አስነካኝ። ወንድም
አንድ ኩላሊትህን ፈርመህ አስነካለሁ። ድሮም አንተ ሳምስ ጊዜ አላምንህም ነበር፣ ሌባ ነበር። የነፍስ ዋጋ ነው ሶስት የቀበሌ ቤት ይገዛል።
እሺ፣ አይፎን ምንድን ነው? ስሙ ምንድን ነው?
ስሙ iPhone Pro Max Z Max X Fox።
ምንድን ነው? አ የሚባል ደግሞ አለ። ኧረ እንደው ጉድ አለሽ።
አታውቁም እናንተ።
ኧረ ፎቶ
የነፍስ ዋጋ ነው አለ። እውነቱን ነው። ሶስት ባጃጅ።
እነዚህ ቆዳቸው ለገበያ የሚውሉ እንስሳት።
አድሜ ከርከሮ ከመጣ ወደ እኔ ጠቁምሽ።
ሂድ ጀምር። ቃሉን ጥራው። ችግር ቃሉን መጥራት አትችልም፣ ግን ማውራት ትችላለህ።
ቃሉን ጥራው።
ቃሉን ሳትጠራው ማውራት ትችላለህ።
አዎ፣ እነዚህ ቆዳ ለገበያ ለሚሆነው እንስሳቶች
ነው ማለት
ምን ብላ ትወቅሽ?
በግ።
እባብ እኮ ነው የሚለው ማ ይላል።
እያየ እያየ አሁን ምንድን ነው?
አይ ምን ነው የሚያም እባቡ ይላል። ኧረ ሰው አንብብ እንጂ ማን።
Next, next, next። ሌላ አንብበው አንብበው አንብበዋል። እሺ በለው።
የሚለበስ leather የሚሆነው
ቆዳ leather jacket እያጠቃኝ አይደለም።
እሺ፣ እንደዚህ ከብትን ይዞ የሚበላው?
Yes.
ጅብ።
አይደለም። ቶሎ ጥሽ ሌላ ጫካ ውስጥ።
ጫካ ውስጥ ጅብ ቤት ውስጥ።
አዎ።
ቀጥል ቀጥል፣ ሰዓትን ተጠቀም። ቀጥል።
አግኝታለች።
እኮ ቀጥል።
እሺ፣ ውሃ ውስጥ ያለው?
አሳ።
ሌላ ጥሪ።
ጉማሬ።
ሌላ ጥሪ።
ይለፈኝ።
አዞ።
አዞ እያላት እኮ ነው።
ሌላ።
አዞ ይላታል።
መልሳለች።
እለፍ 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 እኮ እለፍ። አዎ እለፍ።
እሺ፣ እንሰት ውስጥ ምን ሰውን የሚነድፈው?
ሰው የሚነድፈው?
የሚነድፈው መርዛማ።
እባብ።
አይደለም፣ ሌላ አይደለም፣ አይደለም። ትበለው ትበለው።
እባብ።
ሌላ።
ይሄ ሰው ከእውቀት ነፃ እንደሆነ በቃ አምኛለሁ። እኔ ዘፈኖቹ ላይ mood ሚይዝ ነበር የመሰለኝ፣ ለካስ አምርሮ ነው እንደዛ ሲሆን ነበር። አሁን አይታችሁታል። አዞ አሶ ይላታል። በምን ጭራሽ እባብ ዘንዶ ሲባል የሚናደፈው ይላል። ዘንዶ ከመቼ ወዲህ ነው የሚናደፈው? ሲቀጥል ደግሞ መጀመሪያ እባብ ሲባል የሚናደፈው ማለት ትቶ ቡብ የሚለው ነው ምናምን። ኧረ የምር ከእውቀት ነፃ እንደሆነ በቃ።
ታኩር፣ የእንስሳ ድምፅ አሰማኝ። እንስሳው ምንድን ነው?
ውሻ ነው።
ምን የራበው ነው?
የራበውም እንደዚያ ጨው ምን አይነት
የውሻ እንዴት እንደሆነ ላሳየህ። ቦቺ ቦቺ ቦቺ።
ማን ዘፈናል?
ዶሮ ነው።
የውሻ
ብርድ ልብሱን አውልቀው እስቲም ሆነብህ። አላበህ እኮ ብርድ ልብሱን አውልቀው፣ ብርድ ልብሱን አውልቀው እስቲም ሆነብህ። ወይ ባገብተህ ነው።
እነሱ ቤት በብርድ ልብስ መልክ ነው ያለው። ከደብረ ሲና ምናምን ዘመድ ያመጣላቸዋል።
ከ20 ዓመት ነው የማውቀው ይሄን ኬኬ ብርድ ልብስ ነበረ።
እንደዚህ በእናትህ
ብቻ ላይ አንተ ላይ ብቻ ይዘንባል እንዴ? ረሰረስ እንጭመቅ።
ፈረክሰው ይሄ እንትን ደም ለራሱ አይወጣውም።
የራስ ላብ ጎርፍ ሆኖ እንዳይወስድ።
እንዴት ናችሁ? Single ሆነው የሚቆዩ ሰዎች more intelligent እንደሆኑ ታውቃላችሁ? ምን መሰላችሁ? Highly intelligent የሆኑ ሰዎች ወይንም IQ ዋቸው ትልቅ የሆነ ሰዎች ብዙ ጊዜ single ሆነው ነው የሚቆዩት። ለምን መሰላችሁ? እነዚህ ሰዎች ብቻቸውን ነው መሆን የሚወዱት ማለት ነው። መመራመር፣ ብቻቸውን ማሰብ የሚወዱ ሰዎች ስለሆኑ ብዙ ጊዜ ከሰው ጋር መሆን አይፈልጉም ማለት ነው። እና አንድ ነገር ላይ ብቻ ነው ብዙ ጊዜ አይምሯቸውን set የሚያደርጉት። አሁን ለምሳሌ ትምህርት ከሆነ ትምህርት ላይ ብቻ ነው ራሳቸውን set የሚያደርጉት ማለት ነው። እና እነዚህ ሰዎች እንደነሱ አይነት level of intelligence ላይ ያለ ሰው ስላችሁ እንደነሱ አይነት የሆነ ሰው ካልሆነ ከነዛ ሰዎች ጋር መዝለቅ አይችሉም ማለት ነው። እና relationship ኦችን maintain ለማድረግ ይከብዳቸዋል ማለት ነው። አመሰግናለሁ።
ለመብላት ነው የምትኖሪው ወይስ ለመኖር ነው የምትበይው?
ለሁለቱም። እኔ ለመኖር ነው የምበላው።
ለመብላት ነው የምኖረው።
አቤት?
ለመብላት ነው የምኖረው።
ታስታውቅ። እናንተስ ለምንድን ነው የምትኖሩት? ለመኖር ነው የምትበሉት? ለመብላት ነው የምትኖሩት? እኔ ለመኖር ነው የምበላው፣ እውነቱን ስነግራችሁ ማለት ነው። እኔ ለመኖር ነው የምበላው። እንደውም ምግብ ሳይበላ መኖር ቢቻል ደስ ይለኛል። በቃ ማለት ጠግበን ፏ እንዳልን መኖር ብንችል ሳንበላ ስንቱ ነገር ሆዳችን እኮ ነው እንደዚህ አድርጎ ያስቀረን አይደል?
አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት።
ፈንክተውት ነበረ ባለፈው።
እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይሄን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻህን ብታነሳ ይሻልሃል። ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም።
ከባድ ነው። ደምሳሽ
ይህን ስም ወይ ሸሽገው ወይ አሸጋሽገው። ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር።
ይሻላል፣ እንደሱ ይሻላል።
ከሁሉም በላይ የሚለው ምልክትህን ቀይረው። ይህ ምልክት ከፍቅር ጋር አይሄድም። ሽጉጥ ተኩሰህ አፈሙዝ የምታበርድ ነው የሚመስለው።
ሲበርድሽ ምን ታቅፊያለሽ?
ትራስ።
ምን ላይ ልትቀመጭ ትችያለሽ?
ሰው ላይ።
ታክሲ ሲሞላ ያው ነው ተደራረብ ይባላል። ምን ይላት ነው?
እንግዲህ ቤተልሔም ዛሬ ተነስቶባታል። ቅድም ልትሰብር ነበር ይሄንን እንትን።
ቤቲ ነው ስሙ።
አይሰብርም። ሲበርድሽ ምን ታቅፊያለሽ? ቤተልሔም ምን አልሽ?
ትራስ።
ትራስ፣ ትራስ አንደኛው መልስ ነው። ኦ፣ ምን ላይ ልትቀመጭ ትችያለሽ? ቤተልሔም ብትለው ይሻላል። ምን ላይ ልትቀመጭ ትችያለሽ ቤተልሔም?
ሰው ላይ።
ምን እያ እንዴ የተቀመጠ ያውቀዋል። እንደየሰፈሩ ነው መቀመጫ። እሺ።
ከባድ ነው። ምን እያረግሽ ሊላት ነበረ ይህን ሲል እሱም አብሮ አቆመ። ቤቲዎች ግን በቃ ትለያላችሁ።
ስሙ እማማ ዝናሽ።
በቃ ተሌላ።
እማማ ዝናሽዬ፣ እማማ ዝናሽ፣ የሚበላ ነገር የለዎትም እንዴ? እርጎ፣ እርጎ፣ እርጎ ስጡኝ እስቲ እርጎ።
ገና ጉድ ነው። ለእኔ የሚመጣልኝን አንተ ከኔ እየነጠቅ እየቀማል።
ገና ጉድ መጣ።
ምን ችግር አለው እማማ ዝናሽዬ?
ወኔ ልጇ ነው ወታደሮቹ ዞረው ይመጣሉ።
ኧረ እባክዎት፣ ኧረ እባክዎት እማማ ዝናሽ እዩ እኮ ይኸው ይኸው ብል እሰጦታለሁ። እማማ ዝናሽ።
እባክህ ውጣልኝ፣ ዞር በል አንተ።
ይሄ ምንድን ነው? ይሄ ምንድን ነው?
ምንድን ነው? አንጣው ይቀመጥ እሱ። እዚህ ጠጋ ጠጋ እያልክ ታወጣለህ። እዚህ
ምን አደረኩ? እርጎ ብጠጣ ምን ችግር አለው? እናቴ አይደሉ?
እዚህ ጠጋ ጠጋ እያልክ
ይኸውልዎት፣ ይኸውት፣ እዩት።
የሰጠኸውን የተፈታበት በህግ አምላክ፣ በህግ፣ በህግ።
ይኸው። ምን ችግር አለው?
በህግ ግዛና ሄድና ጠጣው። እኔ ልጇ ነው። ወታደሮቹ ዞረው ሊመጡ ነው። ነገር ጎትተው ይወስዱሃል።
እኔ ማንንም አልፈላም።
ወጣ ይታደል ቁሙልን ነው። ወታደሮች ዞረው ሊመጡ ቁሙልን ነው።
አንዴ ብቻ አጠጡኝ። አንዴ ልጠጣ።
ዛሬ እስቲ ትንሽ ፈገግ ያስባለኝን ነገር ልንገራችሁ። ኡጋንዳ ውስጥ ነው እና እቺ ሻዳርክ የምትባል ሴትዮ መንታ ልጆችን ታረግዛለች። ባልም ሚስቴ ሁለት ልጆችን ልትሰጠኝ ነው ብሎ ደስታው ወደር አልነበረው። ታዲያ ሚስት ምጧ ይመጣና ወደ ማዋለጃ ክፍል ትገባለች። ስትወልድ ግን ሁለት ነጫጭ ልጆችን ነበር የወለደችው። እንዴት እንዲህ ሊሆን ቻለ ተብላ ሚስት ስትጠየቅም ልጆቼ ነጭ የሆኑት ባሌ በየቀኑ ብዙ ሊትር ወተት ስለሚጠጣ ነው ብላለች። በዚህም ተንተርሳ ለዚህ ያበቃኝ ባሌ በየቀኑ ብዙ ወተት ስለሚጠጣ ነው ብላ ትወነጅለዋለች። ባልም እሺ ይቅርታ አርጊልኝ፣ ከዚህ በኋላ ምንም አይነት ወተት አልጠጣም ብሎ ቃል ይገባላታል። ልጆቹንም የሱ መሆኑን አምኖ ተቀብሎ እየኖረ ይገኛል።
ወተት እንደዚህ እንደሚያደርግ አላቅም ነበረ። ይመቻት ሚስቱ። ባልም ይቅርታ ጠይቆ አምኗል። የዩጋንዳ ቱሪስት ግን ይለያል።
አንተ እንኳንም ግን ፈረንጅ አልሆንና።
አረ ብንሆን እኮ የሞር ነው ማን ምን እሺ።
አረ ወደዚህ እና ተዋርደን ነበር።
እንዴት?
እንጂ መቼ እንግሊዘኛ እንችላለን።
አንተ እንኳንም አበሻ ራስ መሆን የለብህም አንተ። ቲክቶክ እዩ ሰው እንዴት እንደሚያሳብድ። አሁን እቺ ይኸውላችሁ እዛ ጋር የተቀረጸች ነው። ከዚህ ጋር ስትቀረጽ አእምሮ በሽተኛ። አይ ቪዲዮ ከሩቅ ለሚያይ ሰው አልቋል።
ፍቅሬ ቁርስ በላሽ፣ ምሳስ በላሽ፣ እራትስ በላሽ? እርቦ ከሆነ takeaway ልላክ። እምኖረው ቤተሰቦቼ ቤት እንጂ ጎዳና ላይ እኮ አይደለም። ያን ያህል የኔ ቁርስ፣ ምሳ፣ እራት መብላት የሚያስጨንቅ ከሆነ አስቤዛ ገዝተህ ላክልኝ። ፍቅሬ ቁርስ በል ምሳ። ፍቅሬ ኮንስፓኛ በቅጡ ያልጋበዝከኝ ሰውዬ፣ ፍቅሬ ፍቅሬ ጠዋት ማታ ፍቅሬ ምግብ አይሆነኝም። አየ ችጋራም ጊሽጣራ።
ተምችፈላ ቢላይክ።
ወይዘሮ አስቴር ና እስቲ አንተ የተረገምክ አግዘኝ እስቲ። ኧረ አግዞታለሁ፣ ምንም ችግር የለም፣ አሸክሞታለሁ። አንተ ጎርሶ ነው አሁን አስተፍቼዋለሁ፣ አያሳስቦትም።
ስማ አንተ ሁለት የእባብ ልጅ ስማ፣ የማሞ ልጅ ሊሊሾ ከካናዳ ድጋሚ መታለች። ሊሊሾ መጣች እንዴ አባይ? ባል ፍለጋ መታለች። አሁን እዚህ ቤት እየመጣች ነው። እኔ አበስላታለሁ። ከሁለት አንድ መርጣ ትወስዳለች። እዛ ትገባለህ፣ እንዳትወጣ please፣ በእናትህ እንደባለፈው እንዳታዋርድ።
ኧረ ችግር የለውም እንደ
ሊሊሾ እንዴት ነው? ግቢ በእናትሽ።
እንዴት ኖት ባሽዬ? እንዴት ኖት?
አንቺ እንዴት ነው ያማረብሽ? በስመ አብ። ኧረ ኧረ ሊሊሾ ተይ ተይ ተይ፣ ውበት ቀንሽ፣ እንደዚህ ደስ አይልም። እ?
ይህን ጨዋታዎትን እኮ ነው የምወደው ባሽዬ። ረፍ ረፍ።
አንተ መጣች መጣች መጣች። ማሞ እኮ ነግሮኝ ያው ባል ፍለጋ እንደመጣሽ።
ምን እዚህ ወንድ ጠፋ እኮ።
ትንሽ የኔ ልጆች ደግሞ አሉና አይተሻ ያው አንዱ ያውና ፊቱ ትንሽ የድሮ ማሞ ደንቆሮ የሚባለው ጫማ ነው የሚመስለው። ልቡ ንጹህ ነው፣ እንደኔ ነው። እስቲ መስፈርቶችሽን ትንሽ ትንሽ ብትነግሪኝ ሊሊሾ፣ ምን አይነት ወንድ ነው አንቺ የምትፈልጊው?
ምግብ መስራት የሚችል፣ በተለይ የሀበሻ ምግቦች መስራት ቢችል።
አሃ ወጥ የሚችል። አባይ መከለሻ የቱ ጋር ነው ያደረግከው? ትንሽ ዱለቷ ደርሳለች። ዶሮዋ ነች የምትቀረው ትንሽ። አደ ሊሊሾ እጄንማ ሳትቀምሺ አትሄጂም። እጄን ቀምሰሽ ነው የምትሄጂው። ሌላስ? ሌላ ምን አይነት መስፈርት?
ሌላ ደግሞ ባሽዬ ቤተሰቡ የሚያከብር፣ ቤተሰቡ የሚረዳ ቢሆን ደስ ይለኛል።
ቤተሰቡ የሚረዳ። አባዬ በእግዚአብሔር እምቢ እንዳትለኝ። ምንድን ነው? ተነስ ገላ ልጠብ፣ ውሃው ሞቋል። ተነስ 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 አባዬ፣ ሳምንት አለፈ እኮ ወደ ሌላ ነገር እንዳይቀየርብህ የኔ ጌታ። ምን አፍራ ነው ሊሊሾ? ችግር የለውም ና ልጠብህ። ይኖርሻል። ሌላ መስፈርት ሊሊሾ?
ሌላ ደግሞ ለሴቶችና ለህፃናት ልዩ ቦታ ያለው፣ ክብር ያለው ቢሆን ደስ ይለኛል።
ሴቶችና ህጻናት ቢሮ ነው። ጤና ይስጥልኝ። በግሌ ለመርዳት ብዬ ያው ወደ 123 ሺህ ብር አካባቢ ገቢ አድርጌ ነበር እና ከእናንተ ያው አንድ ልጅ ወስጄ ለቁም ነገር ማብቃት እፈልጋለሁ።
እንዴት ዋላችሁ ባሻ?
Dad መጣ እንዴ?
ማሞ መጣ እንዴ? አጋጣሚ ሊሊሾም እዚህ ናት እኮ። ናግባ አንተ ግማታ፣ ይኸው ሳልጨርስልህ አባቷ መጣ።
ግን ይህ ሁሉ ልፋት ለዚች አጭር ህይወት ነው።
ምን ነው ምን ነው ሊሊሾ? አይዞሽ ሊሊሾ፣ ህይወት አጭር ናት። እኔ ጋ ግን ረዥም ነገር አለ። ረጅም ነገር አለ። አንተ እባብ እንዳዋረድከኝ ምን አለ አንተን ከምወድ ሲግማ።
Sigma በሆን ይሻለኝ ነበር አንተን ከሞ አንተ እባብ።
ያው
ምን የመሳሰሉ ጤነኛ እብዶች አሉ። ደስ የሚሉ እብዶች። አንተ አሁን እብድ ነህ። ዝም በል እባክህ። ነቃ ነብህ እኮ አሁን አንተ እብድ ነህ። የሚገራርሙ እብዶች አሉ። ደሊል ያ በደዊ ያወካው በደዊ ያው የሚገርም እብድ ነው። አንተ በደዊን አትደርስበትም። በደዊ ያ መዳበሪያ
በእብደት ነው አትደርስበት የሚለው እኮ።
እኮ እሱማ የሚገርም በሉ። አንተ አሁን ከበደዊ እኩል ነህ። አይበልጥም?
በቃ የሚገርም እብድ ነው አለ አንዴ ፍታው።
እ
ሁለታችሁ የምትገርሙ እብድ ናችሁ። ደሊል ምን እብድ ነው? እናንተ ናችሁ እንጂ ሚዲያ ላይ ወጣችሁ እብዶች።
አቤት አቤት ቁንጅና ሲበዛ።
እግዚኦ።
አውቃለሁ ግንባሬ እንደተደበቀ፣ ስለዚህ እንዳታወሩ ስለ ግንባሬ።
እግዚኦ እግዚኦ።
የት ሄደ እንዲህ እንዲህ የት ሄደ እንደንዳ አትበሉኝ እሺ። አንዳንዴ እስቲ ልመርበት።
ማን ነው የሚያወራው? ማን ነው የሚያወራው?
ኧረ ዛሬ ቀኑ ሲያስጠላ ዱካክ የሆነ ቀን። ዳግም እንዴ ዲያስፖራችን ዲያስፖራችን ይላል። ሰላም መጣ እንዴት መጣ?
አለን።
ከአሜሪካ
ሰው ለመርዳት ነበር የመጣሁት። እስኪ የምታውቁ ሰው ካለ።
እንዴት የተቸገሩ ሰዎች ይዘላቸው መጣ።
ልብስ ለመስጠት ነው።
ቀና ልብ ቀና ልብ። እኔ ድሮም አውቃለሁ እንጂ የተቸገሩ ሰዎች
ከላይ ታገኘዋለህ።
ያው እንዴት ዋላችሁ ወንድሞች? ሰላም ነው አለን። ይሄ ወንድማችን ከአሜሪካን የመጣው ለወገኖች ልብስ ይዤላቸው መጥቻለሁ ነው የምለው። ልብስ ስጣቸው። ይኸው
አንተ ስጣቸው በሳይዛቸው፣
እኔ ልስጣቸው እያየው።
እንካ ይሄን ስጥልኝ።
እሺ። እንዴ ይሄ እኮ አዲስ ነው፣ ለእነሱ ነው።
No problem፣ ችግር የለውም። ስጥ ስጥ።
ኧረ እንካ ወንድሜ። ኧረ ይሄም አዲስ ነው። አንተ ብላችሁ
ችግር የለውም። Problem ስጥ አንተ። ምንድን ነው ልብስ አለ ሌላ አንድ አለች፣ አንድ አለች። አይችት እናት አንተ።
ዳጊ ትችላለህ። እውነቱን እኮ ነው። Shame ይዞን ነው እንጂ ወተን መለመን እኛም እየፈለግን ደብሮን የተውን ያለው ሰው ትዝ አለኝ። እውነቱን እኮ ነው። ብዙ ሰው shame ይዞት እንጂ ኑሮ
የባል ዘመድ ሚስትየዋን የሚጠላው አንድና አንድ ምክንያት ስለምትበልጣቸው፣ ስለምታምር፣ ጎበዝ ሰራተኛ ስለሆነች ወይ የተማረች ስለሆነች፣ ከነሱ የበለጠ ገንዘብ እጇ ላይ ስላለ፣ ከነሱ የበለጠ አያያዟን ያዩታል። ያ ትዳር ወዴት እንደሚያድግ፣ ወዴት እንደሚራመድ፣ ያ ትዳር ውጤቱ አይ ከ10 ዓመት በኋላ እንዲህ ይሆናሉ፣ ከ20 ዓመት በኋላ እዚህ ቦታ ይደርሳሉ፣ እንደዚህ ነው የሚሆኑት ልጆቻቸው እያሉ እየገመቱ ስለሚታመሙ ነው። የባል ዘመዶችም ስለሚቀኑ ነው፣ ሌላ ነገር አይደለም። አንዳንዴ ሌላ ምክንያት ሊኖራቸው ይችላል። በብዛት ግን አብዛኛውን ጊዜ ግን ቀንተውባት ነው። ታዲያ ሁለት ነገር ነው የሚሆነው። አንደኛው ባልየው ገብቶት የራሱን ቤተሰብ ሚስትና ትዳሩን መርጦ ህይወቱን ይመራል። አንደኛው ደግሞ ቤተሰቡን ሲመርጥ ደግሞ ራሱንም ቤቱንም ሚስቱንም ልጆቹንም ያጠፋል። እንደ ዛሬ ባለ ታሪካችን። የዛን ጊዜ ሚስትየው መምረጥ ነው ያለባት፣ መቁረጥ ነው ያለባት። ያ የሚያስቀና ማንነቷ፣ ያ ሰዎች እስኪተባበሩ ድረስ ጠንካራ የሆነው ማንነቷ፣ ያስቀናቸው ማንነቷ መርጣ ህይወቷ መምረጥ አለባት።
ምን ትላላችሁ እናንተ በዚህ ጉዳይ ምን ትላላችሁ? እስቲ comment አድርጉ። ሴቶችም ወንዶችም ባሎችም ሚስቶችም እስቲ comment አድርጉ። እስቲ የምር እስቲ comment ኡን ሌሎችም ይማሩበታል። እስቲ comment አድርጉ።
ሰላም ነው።
ሰላም
አለን አለን። እንትን ስጠኝ እስቲ ትንሿን ጁስ ስጠኝ።
ጁስ ትንሿ ይኸው እንኪ እስኪ።
ምንድን ነው አጠጡት ነው እንዴ? አይከፈትም።
አይ ጠንከር አድርገሽ ሞክር፣ ይከፈታል።
አባ አይጣፍጥም።
እንዴት አይጣፍጥም?
አይጣፍጥም። ምን ያልፈልግም እንደዚህ ጁስ አላልኩም
ማለት
ከፍተህ
ምንድን ነው ክኖር የለውም። ምንድን ነው አይጣፍጥም።
ጁስ ላይ ክኖር አይገባም እኮ አባቴ።
ለምንድን ነው የማይገባው?
እንዴ በቃ አይገባም። እንዴት ክኖር እኮ የምግብ ማጣፈጫ እንጂ የጁስ
ማጣፈጫ ሆነ አልሆነ እኔ ያገባኛል እንዴ? ሲጀመር ይሄ በቃ አልጣፍጠኝም። እኔ አልፈልግም እንዴ በከፍቶስ እና እሺ አንድ ነገር ሳልቀምሶ ነው የምገዛሽ?
እኮ ከፈትኳ። እኮ ከፍተዋል። እኔ ምን እንዴ እና ይሄ ከፈትከው ሌላ ሰው እንዲሸጠው
ሬት ሬት ቢለኝስ አሁን ቆይ ዝም ብዬ ጠጥቼ ልከፍል ነው እንዴ?
እኮ አንዴ ከፈትከው እያልኩ ያለሁት አልገባህም።
ስማኝ አባ አንዴ ላስረዳ።
እሺ ምን?
አንድ ልብስ ቤት ገባ። ልብስ ገዝተኸው ልብስ ልገዛው ፈልገህ ልብሱን አድርገኸው ማለት ነው። ድጋሚ ካልሆነ እኮ መመለስ ትችላለህ።
ትችላለህ።
እና ታዲያ ምንድን ነው አንተ ደግሞ ጁሱን መለሰው?
ልብስ ሲሆን ነው። ልብስ እኮ አንዴ እኮ የሚቀየር ነገር ነው ልብስ አይደለ?
አድርግልኝ በቃ። ይሄ አልተመቸኝም።
ይሄ እኮ አሁን አንዴ ጠጣኸው እንዴት ነው የሚቀየረው?
ምን አገባኝ ብጠጣው ባልጠጣው እኔ ያገባኛል?
ሌላ ሰው እንዴት ሊሸጠው ይችላል? ኧረ አባ በእናትህ አትከራከረኝ። የስራ ቦታ ነው።
ስራ ቦታ ኧረ ካልፈለክ ወስደዋለሁ።
ምን ገንዘቤን ክፈለኝ። እሺ ታዲያ
ገንዘቤ ዲባባ ነው።
ከቤት አውጪልኝ። እንደውም ይኸው ልጅሽ መጣልሽ።
እናትና አባት ሲታይ
እንደውም ይሄ እከካም የኔ ልጅ አይደለም።
እና ከዝንጀሮ አልወልደውም
እና የኔ ጥፋት ነው። ማስወረድ እኮ ትችይ ነበር።
የማስወረጃ ብር አንተ መሰለኝ የወለድ ነው። አንተ እከካም ድሃ።
ዝም በይ አንቺ።
አልልም። ምን ታመጣለህ?
አንቺ ክፍታፍ ባህላዊ መድኃኒት እንሞክር ብዬሻል ነበር።
ለሱስ ቢሆን አንተ ብር መች ነበረ? አንተ ድሃ።
ዝጊ አንቺ ክፍታፍ።
ኤልዚዬ ለኔ፣ ኤልዚዬ ለኔ እናቴ።
ኤልዝዬ የኔ ጎብላላ ኤልዝዬ።
መቾት እንዳማረሽ የኔ እናት፣ አፈሩ ተመቸሽ ወይ?
ኤልዝዬ ከሱ ይልቅ የኔ አጉራች ኤልዝዬ፣ ኤልዝዬ።
ኤልዝዬ ሂጂ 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 ኤልዝዬ፣ በአፈር መግባትሽ ነው ዛንዚባር ሳትሄጂ ኤልዝዬ።
ግራ ጎን አጥንቴ ተሰብሯል።
በምን አወቅ?
ስቆጥረው አንድ አጥንት ጎላ።
ከወንድ ግራ ጎን አንድ አጥንት ይጎላል ይባላል።
እንዴ ትዝ አለኝ። ለካ ከግራ ጎኔ ተወስዶ ነው ሚስት የተሰራልኝ።
ሚስት ተፈጥሮልሃል እኮ።
የባከነ ግራ ጎን።
ያሳዝናል።
ኧረ ደህና ነህ?
ይህን ጊዜ አንዱ አጥንቴን እየጋጠብኝ ነው።
እውነት ነው ይሆናል እኮ ይሄኔ እየጋጠ ነው። ተግጦም ቢሆን ያው ይደርሳል። ዋናው መድረሱ ነው።
ይኸውልህ የውሳኔ ሰው መሆን አለብህ። አንተ ይኸውልህ የውሳኔ ሰው እስካልሆንክ ድረስ ማንም
ቀስ ብሎ መራመድ የማይችል
ይጠቀምብሃል በህይወት ነግሬሃለሁ እኮ።
ይኸውልህ ስማኝ፣ አንደኛ ነገር ይኸውልህ ሰው ይኸውልህ እኔ ብዬ ላውራ፣ ቆይ እየሮጥክ ሰው እየሮጠ ታወራለህ። እንዴ ማነው ተኩስ የላከ? በእናትህ ኧረ በፈጣሪ ስም እኔ እንጂ።
የአንድ ኤርትራዊ ወንድማችን ራሱን በገመድ አንጠልጥሎ live ላይ ራሱን አጠፋ።
ሰሞኑን በጣም ጭቅጭቅ ነበራቸው። ተጣልተው ባንዲራ አቃጥሎ ይቅርታ ጠይቆ ምናምን ያ ከዛ እንደዛ አድርጎ እንትን እያለ በጣም ልጅቱ ገባችና መጨረሻ ላይ አላፈቅርህም ምናምን አለች።
Live ላይ?
አላፈቅርህም። አዎ live ላይ ከሌላ ሰው ቤት ገብተው ነው አላፈቅርህም ምናምን ስትለው የሆነች ፊልማ የምትባል ልጅ ነበረች። ለእሱ defense አደረገችለት፣ በጣም ተከራከረችለት ምናምን አላ እንደዛ ይባል በወንድምሽ ህይወት ላይ አትቀልጅ። ልጅ ያቺ ፊልማ የምትባለው ታውቋት ነበር ሲጀመር ማለት ነው። እንደዛ አታድርጊ ምናምን ብላ እየተከራከረች እዛ ልጁ በቃ ጠላቴና ወዳጄ ለይቻለሁ ተውኝ ብሎ ቤቱን ከፈተ ገባ። በቃ እኔም የእሷ document አለኝ ቪዲዮ አለኝ እለቃለሁ ምናምን እያለ ተናዶ በጣም ተናዶ ምናምን እንደዛ እያለ ከዛ በጣም ብዙ ልጆች እየገቡ መከሩት። መጨረሻ ላይ ቤቷን ከፈተች እሷ ማለት ነው ልጅቱ። እሱም የራሱ ቤት ከፍቶ ልክ ጓደኞች እሱ በጣም ነው የሚያፈቅራት። በቃ አንተ በህይወት ማጣት የማትፈልገው ሰው ማናት ምናምን ይሉታል። ሩታ ናት ይላል። እሷን ማለት ነው ፍቅረኛው። ኧረ ተው ለእናትህ ኑርላት ምናምን ይሉታል። ኧረ ተውኝ ምናምን ይላል። እዛ የወለደላት የድሮ ባሏ ቤት እሷ ቤት እሱን አስገባችው። ገባ። ልክ በሌላ ስልክ እየተከታተለ ቆይቶ ነው መሰለኝ።
የወለደች ሴትዮን ያፈቀረው።
ያ ሌላ ከዛ ያን የድሮ ባሏ ጋር ሆና እሱን አናደደችው። Moderator ነበረው። እሱን moderator ቀማችና ለድሮ ባሏ ሰጣችው። ገባ። በጣም አናደደችው። ልክ ቤቱን ከፍቶ መጣና የተወሰነ እንዳወራ ራሱን ሰቀለ።
አቦቶ በቃ በስመ አብ።
እና በጣም የሚያሳዝን አሟሟት ነው የሞተው።
ራስን ማጥፋት እንዴት ነው እንደዚህ የቀለለው? ማለት እንዴት ነው እንደዚህ የቀለለው? ይሄ ቅጽበታዊ ውሳኔ ነው ማለት ይከብዳል። ማለት ለማውራትም ይከብዳል። እንዲህ ነው ይከብዳል፣ ጀጅ ለማድረግም ይከብዳል። ግን እንዴት ነው እንደዚህ የቀለለው? አረ እናስተውል። ማለት ወዴት እየሄደ ነው? በጣም እኔ እንጃ ማለት ይከብዳል። ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።